ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የቡላ ፍርፍር በእኔ ቤት እንዴት አድርጌ እንደምሰራው አሁን አሳያችኋለሁ። የሚያስፈልጉኝን ግብአቶች አስተካክያለሁ። ሽንኩርት፣ አንድ ቲማቲም፣ እዚህ ጋር የቡላ ዱቄቱ አለኝ። እዚህ ጋር ቅቤ አለኝ አቅልጬ ያመጣሁት፣ በርበሬ፣ ጨው እጠቀማለሁ። አሁን ወደ አሰራሩ እንገባለን። በመጀመሪያ ሽንኩርታችንን እንከትፋለን። ሽንኩርታችንን ድቅቅ አድርገን እንከትፋለን ማለት ነው። በጣም የምትወዱት ቆንጆ የሆነ ቁርስ ነው የማሳያችሁ። በጣም ነው የሚጣፍጠው። ሁላችሁም እየሰራችሁ ተመገቡ እላለሁ። እሺ፣ ሽንኩርቴን እንደዚህ ድቅቅ አድርጌ ከትፌያለሁ። አሁን ደግሞ ቲማቲሜን እከትፋለሁ ማለት ነው። ቲማቲማችንንም እንደዛው ድቅቅ አድርገን እንከትፋለን። እንዲህ ከትፌ እመጣለሁ። እሺ፣ መጥበሻችን እንደዚህ አግያለሁ። ዘይት አሁን ትንሽ ዘይት አደርጋለሁ። ሽንኩርታችንን ጨምራለሁ። እንዲህ በቀላሉ የምንሰራው ነገር ነው ቤታችን። ይሄ አሁን ሽንኩርታችን በስሏል። ቲማቲም እንጨምራለን። ቲማቲማችንም አብረን በደንብ አድርገን እንጠብሰዋለን ማለት ነው ከሽንኩርቱ ጋር። እሺ፣ ይኸው ቲማቲማችንን እንደዚህ አድርገን ጠብሰነዋል። አሁን በርበሬ እንጨምራለን። 2 የሻይ ማንኪያ ነው ያረኩት፣ ያው ከለሩን እንዲያሳምርልን። ይህንንም አብረን እናቁላለዋለን። ውሃ ጠብ እያደረግን እናቁላለዋለን። ጨው እንጨምራለን፣ ትንሽ ጨው፣ ብዙም ጨው አናበዛም። ትንሽ ጨው አሁን ቅቤ እንጨምራለን። አሁን ትንሽ ውሃ እናደርጋለን። አሁን የቡላ ዱቄታችንን እንጨምራለን ማለት ነው። እሳታችንን ቀነስ አድርገን እንዲህ አድርገን ቀስ እያለን እንቀላቅለዋለን፣ እንዲርስ እናደርገዋለን ማለት ነው። እንዲህ ቀስ እያለን እንፈረፍረዋለን ማለት ነው። ፍርፍር እንዲል ማለት ነው። እሺ፣ እንደዚህ ፈርፍሬዋለሁ። አሁን ትንሽ ቅቤ አለችኝ። ቅቤ ደግሞ እንደዚህ ፍስስ አደርግበታለሁ። ያው ቡላ ቅቤ ይወዳል አይደል? እንደዚህ አድርገን እንደዚህ ቆንጆ የቡላ ፍርፍር ለቁርሳችን እየሰራን መመገብ እንችላለን። አሁን ደግሞ ለገበታ አቅርበን ደግሞ እናየዋለን ማለት ነው። አሁን ይበቃዋል። ይሄው የመሰለ ቆንጆ ቡላ ፍርፍር ሰርቻለሁ። ለገበታ ደግሞ አቅርበን እንገናኛለን። ይሄው እንደዚህ አድርጌ ለገበታ አቅርቤዋለሁ። በጣም ቆንጆ ጤናማ እና በጣም የሚጣፍጥ የቡላ ፍርፍር ነው። ሁላችሁም በየቤታችሁ ሰርታችሁ ተመገቡ እላለሁ። በጣም ነው የምትወዱት። በጣም ቆንጆ ነው። ዛሬ ወደ እኔ ቻናል የመጣችሁ አዲስ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ ከልቤ አመሰግናለሁ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።